ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ ደግሞ አንዳንድ ጥያቄዎች እመልሳለሁ ማለት ነው። መስክዬ በቀዝቃዛ ነው በሙቅ ውሃ ነው መታጠብ ያለብን? በየስንት ጊዜው ብንታጠብ ነው ጥሩ ትሉኛላችሁ ማለት ነው። እንደኔና ለፀጉር ጥሩ እንደሚባለው፣ ብዙዎች እንደሚያምኑበት፣ ለብዙዎች እንደሚሰራው ፀጉራችንን አንዳንድ ጊዜ በአፈ ታሪክ በቀዝቃዛ ነው መታጠብ ያለብን፣ ሙቅ ውሃ ይጎዳል፣ ቶሎ ቶሎ መታጠብ የለብንም ወይ ቶሎ ቶሎ መታጠብ አለብን ይባላል። ሰው በተለምዶ ብቻ ወይም ደግሞ ለራሱ ከሚሰራለት ወይም ለራሱ ከሚያደርገው ነገር አንጻር ማለት ነው። እውነተኛውን ነገር ስንነጋገር፣ ለፀጉራችን የሚያስፈልገውን ነገር ስንነጋገር ግን yes፣ ፀጉራችንን ቢያንስ ቢያንስ በሳምንት አንዴ መታጠብ አለብን። ጥሩ ነው፣ ለቆዳችንም ጥሩ ነው። ምክንያቱም እንደኛ በተለይ በተለይ ደግሞ የኔ YouTuber ቤተሰቦች ታውቃላችሁ፣ ብዙዎቻችን ቅባት በደንብ እንቀባለን፣ ፀጉራችንን ውህድ እንቀባለን። በደንብ treatment ስለምናደርገው ፀጉራችን build up እንዳያደርግብን፣ ቆዳችን ንጹህ እንዲሆን ቢያንስ ቢያንስ በሳምንት አንዴ ፀጉራችንን ቆዳችንን መታጠብ አለብን ማለት ነው። ስለዚህ የዚህ መልስ ተመልሷል። በአንድ ሳምንት የማይመቸን ከሆነ ግዴታ በሁለተኛው ሳምንት መታጠብ አለብን። አንዳንድ ጊዜ እኔ በአንድ ሳምንት ላይመቸኝ ይችላል። ለምሳሌ ዛሬ ሳምንቴ ሆኖ ምንም ላይመቸኝ ይችላል። 2 ቀንም አሳልፌ 3 ቀንም አሳልፌ ግን እታጠባለሁ ማለት ነው። ስለዚህ ያ አንደኛ ለፀጉር እድገታችን ይጠቅመናል፣ ሁለተኛ ለቆዳ ጤንነት ይጠቅመናል፣ ሶስተኛ ደግሞ ቅባቱ በደንብ እንዲሰራልን ይጠቅመናል። ምክንያቱም ፀጉራችን ቅባት ከሞላው፣ ቆዳችን ከተደፈነ ቅባት ብንቀባ ብንቀባ ወደ ውስጥ በደንብ አይገባልንም አይደለ? ግን ንጹህ ሲሆን ወደ ቆዳችን ውስጥ ማሳጅ ስናደርገው በደንብ ይገባልናል፣ ቅባቱ በደንብ ይሰራልናል ማለት ነው። ማንኛውም የፀጉር ማሳደጊያ ቅባት፣ የተለያየ ቅባቶች የምንጠቀማቸው እንዲሰሩ ፍጥነታቸው ይጨምራል ማለት ነው። ስለዚህ ቶሎ ቶሎ መታጠብ ይጠቅማል። በሳምንት አንዴ፣ ካልሆነ ደግሞ በ8 ቀን በ9 ቀን ማለት ነው። እሺ፣ ሁለት ጊዜ ቪዲዮ ከምሰራ ሁለቱንም ጥያቄዎች በአንድ ላይ ነው የምመልሳቸው። የሁለተኛው ደግሞ ጥያቄ ምንድን ነው? መስክዬ ፀጉራችንን ሞቅ ባለ ውሃ ነው ወይስ ደግሞ ቀዝቀዝ ባለ ውሃ ነው መታጠብ ያለብን? ያው ብዙ ጊዜ በተለምዶ እንደ በአፍ ብቻ የሚነገረው ምንድን ነው? በቀዝቃዛ ውሃ ነው ፀጉራችን መታጠብ ያለብን፣ የሞቀ ውሃ ፀጉር ያበላሻል ይባላል። ግን ትክክለኛው ያ አይደለም። በተለይ በተለይ እንደኛ ቅባት ለሚቀባ ሰዎች፣ የተለያየ ውህዶች ለሚቀባ ለእኛ ትንሽ ለሰስ ያለ ውሃ ነው የሚያስፈልገን። ለፀጉራችንም ፀጉራችንም ቆዳችንም የሚያስፈልገው ያ ነው። የቀዘቀዘ ውሃ ለምሳሌ ጭቃ ቅባት፣ የተለያየ አይነት ቅባቶች፣ ኮኮናት ምን የምንቀባ ከሆነ ያንን ቀዝቃዛ እንዴት ነው? ለምሳሌነት ልንገራችሁ። ለምሳሌ ቂቤ አለ አይደለ? እንጀራ ወጥ አለ፣ እንጀራ ወጥ አለ። በደንብ እንዲገባችሁ ስለምፈልግ ነው ሁሌ በምሳሌ የማስረዳችሁ። እና እንጀራ በወጥ አለ። ለምሳሌ ስጋ ወጥ የተሰራ ወይም ደግሞ ድንች ወጥ ቅቤ የተጨመረበት ነው እንበል። ያንን በላነው። በልተን ሰሃኑ ቅቤ አለው አይደለ? ቅቤ አለው። እሱን ቀዝቃዛ ውሃ፣ የቀዘቀዘ ውሃ ብትጨምሩበት ነው ወይስ ለብ ያለ ውሃ ብትጨምሩበት ነው ሙልጭ ብሎ የሚጠፋው? በቀዝቃዛ ውሃ የፈለገ ብታጥቡት እንደው ከሰሃኑ ላይ እንኳን በሳሙና ኃይል ቢለቅ ስፖንጁ ላይ ቅቤው ይቀራል አይደለ? ሙሉ ለሙሉ አይሄድም። ስለዚህ ፀጉራችንም ያ ነው። በተለይ በተለይ ኮኮናት የፀጉር ቅባት ስንሰራ እንግዲህ ብዙ አይነት ቅባት እንቀላቅላለን። ጭቃ ቅባት እንቀላቅላለን፣ coconut፣ castor፣ የተለያዩ አሉ ወፋፍራም የሆኑ ቅባቶች። ስለዚህ ያ ቅባት ሙልጭ ብሎ አይሄድልንም ቀዝቃዛ ውሃ ከተጠቀመ ማለት ነው። ቢያንስ ቢያንስ ይሄ ትንሽ ለሰስ ያለ ውሃ፣ የሞቀ ውሃ መሆን የለበትም። የሞቀ ውሃ መሆን የለበትም። ምክንያቱም እንዴት ነው እሳት ስንጠቀም የሞቀ ነገር ለፀጉራችን ጥሩ አይደለም አይደለ? እንኳን ለፀጉራችን ለሰውነታችን እንኳን የሞቀ ውሃ ጥሩ አይደለም።
ግን ውሃው የቀዘቀዘ መሆን የለበትም። ለሰስ ያለ ውሃ ገብቷችኋል እምላችሁ በእርግጠኝነት ገብቷችኋል። እኛ ኢትዮጵያውያን ለሰስ ያለ ውሃ እናውቃለናል። ስለዚህ ለሰስ ያለ ውሃ ነው መሆን ያለበት ለፀጉራችን፣ ለአናታችን ቆሻሻውን፣ ይሄ build up ኡን፣ ቅባቱን በሙሉ ሙልጭ አድርጎ የሚያወጣልን እሱ ነው። ስለዚህ ይሄ በቀዝቃዛ ውሃ ካልታጠባችሁ የሚባለው ነገር ውሸት ነው። ለሰስ ባለ ውሃ ሻወር ቤት አሁን የምትታጠቡ ከሆነ፣ ቤታችን አሁን ለምሳሌ ኢትዮጵያ በባሊ ውሃ ቀድተን ምናምን የምንታጠብ ከሆነ፣ ትዝ ይላችሁ ከሆነ በማንቆርቆሪያ ውሃ አፍልተን አንድ ማንቆርቆሪያ ብቻ ጨምረን ትንሽ ለሰስ ሲላል አይደለ እንዳይቀዘቅዛችሁ እናቶቻችን እንኳን እንደዛ ያደርጋሉ። አፍልተውልን ውሃ ውስጥ ይጨምሩልናል። የሞቀ አይሆንም፣ ግን ለሰስ ያለ ይሆናል ማለት ነው። ስለዚህ ያ የምንቀባውን ነገር ሙልጭ አድርጎ ያወጣልናል። እንደገና ደግሞ ቆዳችንን ይከፍትልናል ማለት ነው። ስለዚህ ከታጠብን በኋላ ለምንቀባው ቅባት ሁሉ ዝግጁ ያደርግልናል ማለት ነው። ስለዚህ በእንደዚህ አይነት ነው መታጠብ ያለብን። ሌላው ነገር ደግሞ ፀጉራችንን ለሚያሳክከን ምን የሚለን ምን የሚለን ከሆነ ስትታጠቡ ፀጉራችሁን በጣም አድርጋችሁ መፈተግ የለባችሁም። ከዚህ በፊት ደግሞ ስላስተጣጠቡ ከዚህ በኋላ ደግሞ ወይ ደግሞ ከተቻለ ፀጉሬን ስታጠብ አሳይቻችኋለሁ አንዳንድ ጊዜ አይደለ? በሚቀጥለው ወይ ደግሞ በደንብ ግልጽ አድርጌ ለማሳየት እሞክራለሁ። ግን ፀጉሬን ስታጠብ ያሳየኋችሁ ቪዲዮዎች አሉ ማለት ነው። ሻምፖውን አናታችን ላይ ነው የምንቀባው፣ ሳሙናውን ማለት ነው። ሳሙና ስንጠቀም አናታችን ላይ ቆዳችን ላይ ነው። ሻምፖውንም ሳሙናም የተለያየ ነገር ስለምንጠቀም ሻምፖም የምትጠቀሙ ሳሙናም የምትጠቀሙ አናታችሁ ቆዳችሁ ላይ ነው ማድረግ ያለባችሁ። ፀጉራችሁን በሳሙና ወይም በሻምፖ መፈተግ የለባችሁም። ፀጉራችሁን ዛላ በሚወርደው ከቆዳችን ላይ በሚወርደው በሱ ማጠብ እንችላለን ማለት ነው። ከቻልን እንደውም ሁሌ ውህዳችንን ስለምንቀባ ከመታጠባችን በፊት ያ ልስልስ ያደርግልናል። ቅባቱ ወዙ ሙሉ ለሙሉ እንዳይሄድ ይረዳናል ማለት ነው። ስለዚህ ዞሮ ዞሮ መንጻቱ መታጠቡ አይቀርም። በእንደዚህ አይነት ለሰስ ባለ ውሃ ከታጠብነው በደንብ ይጸዳልናል፣ ይነጻልናል ማለት ነው። እንደተመለሰላችሁ ተስፋ አደርጋለሁ። ብዙ ጥያቄ ከዚህ ጋር ተመሳሳይ የሆኑ ጥያቄዎች ስላሉ ነው። መስኪ በየስንት ጊዜ ነው ፀጉርሽ የምታጠቢው የሚል አለ። አንዳንድ ጊዜ በጣም ቢያንስ 80% በሳምንት በሳምንት በትክክል ለመታጠብ ሞክራለሁ። የማይመቸኝ ሰዓት ግን 2 ቀንም አሳልፌ 3 ቀንም አሳልፌ እታጠበዋለሁ ማለት ነው። ስለዚህ ይሄንን ይመስላል። ጥቅሙም ያን ያህል ነው። ጥቅሙም ጥሩ ነው ማለት ነው። በደንብ ፀጉራችን ንጹህ በሆነ ቁጥር የፀጉራችን እድገት ይጨምራል። ለሁሉም ነገር የምንቀባው ቅባት ለምሳሌ የሚነቀልባችሁ ከሆነ ፀጉራችሁ አያችሁ ተያይዞ ይሄዳል ማለት ነው። ለሌላ ለሌላ ነገሮች ለምሳሌ ፀጉራችሁ ለሚነቀል፣ ፀጉራችሁ ለሚረግፍ ራሱ የተለያየ ቅባቶችን ለሚነቀል ብላችሁ ለሚረግፈው ብላችሁ የምትቀቡ ከሆነ ይሄ ፀጉራችሁን ቆዳችሁ ንጹህ መሆኑ ቶሎ እንዲይዝላችሁ ቅባቱ ወደ ውስጥ እንዲገባ ማሳጅ በማድረግ ያግዛችኋል ማለት ነው። ቆዳችን እንዲከፈት ያደርግልናል ማለት ነው። ስለዚህ ይሄንን ይመስላል። እንደተመለሰላችሁ ተስፋ አደርጋለሁ። ሌላ አይነት ጥያቄ ካላችሁ ከስር አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።